እንደ ሀገር የትምህርት ጥራት እንዲሻሻልና የሀገር አቀፍ ፈተና ተፈታኞች ውጤታማ እንዲሆኑ ለማስቻል የምርምር ስራ እያከናወነ መሆኑን የጎንደር ዩኒቨርሲቲ አስታወቀ። በጎንደር ዩኒቨርሲቲ ሲሰጥ የነበረው ሀገር አቀፍ ፈተና እየተጠናቀቀ ሲሆን ፈተናው የአብዛኞቹን ተማሪዎች አቅም ያገናዘበ እንደነበርም ተፈታኞች ተናግረዋል። ደስታ ካሳ ተጨማሪ አለው።
ተማሪ ዳግማዊ ቴዎድሮስና ተማሪ ሉላ አዲስ ወንዶሰን የ2016 ሀገር አቀፍ የተፈጥሮ ሳይንስ ፈተና ተፈታኝ ተማሪዎች ናቸው። ሀገር አቀፍ ፈተናው አንጻራዊ የተማሪዎችን እውቀት ያማከለ እንደነበር ነግረውናል።
በአሁኑ ዓመት የ12ኛ ክፍል ፈተና በሁለት መንገድ እንደተሰጠ ይታወቃል። በኦንላይንም በወረቀትም እንደተሰጠ ይታወቃልና እኔም ከኦንላይን ከተፈተኑ ተማሪዎች መካከል ነበርኩና ያየሁትና የተገነዘብኩት ነገር ቢኖር በአሁኑ ዓመት ምናልባት average ተማሪን የሚያማከለ ፈተና እንደወጣና አብዛኛው ተማሪ ሊሰራው የሚችልና ካለፉት ዓመታት ጥሩ ተማሪ ሊያልፍበት የሚችል ፈተና እንደነበር ተገንዝቤያለሁ።
ፈተና ቆንጆ ነበር፣ አሪፍ ነበር፣ እንደጠበቅነው ነው። ያው በተዘጋጀንበት ልክ ነው የመጣልን። ሳይኮሎጂ ራሳችን develop አድርገናል። ሲቀጥል ደግሞ ራሳችንን አዘጋጅተን ስለነበር በነገሮች አልተደናገጥንም።
ጎንደር ዩኒቨርሲቲ እንደ ባለፉት 2 ዓመታት ሁሉ በ2016 ዓ.ም ከማዕከላዊ ጎንደር ዞን፣ ወልቃይት ጠገዴ ሴቲት ሁመራ ዞንና ምዕራብ ጎንደር ዞን የሚገኙ ተማሪዎችን አስፈትኗል። ፈተናው ያለምንም ችግር መጠናቀቁን የገለጹት የዩኒቨርሲቲው አስተዳደርና ልማት ምክትል ፕሬዝዳንት አቶ ልጅ አለም ጋሻው የተፈታኝ ተማሪዎች ቁጥር ከባለፉት ዓመታት የቀነሰ ነው ብለዋል።
በአጠቃላይ በዚህ ዓመት የተሰጠው የ12ኛ ክፍል መልቀቂያ ፈተና 23,200 አካባቢ ተማሪዎች በተቋማችን ተፈትነዋል። በሁለቱ ዘርፍ በማህበራዊ ሳይንስና በተፈጥሮ ሳይንስ ፈተናቸውን ወስደዋል። በኦንላይንና በወረቀት የተፈተኑ ተማሪዎች ናቸው። እነዚህ አጠቃላይ ቁጥሩን ስናይ እንግዲህ ከዚህ በፊት ከነበረው ዓመት የተወሰነ የቀነሰ ቢሆንም በአብዛኛው በጣም በተሳካ ሁኔታ የተጠናቀቀ ነው። በቁጥርም ካየነው የወንዶችና የሴቶች ቁጥር ተቀራራቢ ነው ብለን መውሰድ እንችላለን።
አስተያየት ሰጪዎቹ በቀጣይ ዓመት የሚፈተኑ ተማሪዎች በፈተናው የተሻለ ውጤት ለማምጣት ጥረት ማድረግና ከወዲሁ ራሳቸውን ማዘጋጀት እንደሚገባቸው መክረዋል።
ዝግጅታቸውን ቀድመም ብለው ቢጀምሩና ምናልባት ዋናው የ potential ወይም የአቅም ችግር ሳይሆን mentally ሊሆን ይችላል እና just የ mental አቅማቸውን capacity ያቸውንም በዚሁ ቢያጎለብቱ ብዬ recommend አደርጋለሁ።
ከትምህርት ቤትም ሆነ ከዩኒቨርሲቲ ብንፈተን የተለየ ነገር የለውም። ምክንያቱም ፈተና ፈተና ነው። ራስን አዘጋጅተህ እስከተፈተንክ ሰዓት ማለት ነው። ስለዚህ ምንም ይሄ ፍርሃትም መደናገጥም ሊፈጥር የሚችልበት ጉዳይ የለም ብዬ አስባለሁ።
ተማሪዎችን በስነ ልቦናና በትምህርት ዘርፉ በማዘጋጀት በኩል ሰፊ ስራ በመሰራቱ በዚህ ዓመት የተካሄደው ፈተና ተማሪዎች ላይ መረጋጋት ይታይ እንደነበር አቶ ልጅ አለም ገልጸዋል። ቀጣይነት ያለው የትምህርት ጥራት ለማረጋገጥ በሚደረገው ጥረትም ዩኒቨርሲቲው የትምህርት ጥራትና የምርምር ስራዎች ላይ በትኩረት እየሰራ ስለመሆኑም ገልጸዋል።
ትምህርት ላይ የማይመለከተው አካል የለም። የመምህራን ድርሻ ብቻ አይደለም። ሁሉም የመንግስት አካላት፣ መንግስታዊ ያልሆኑ አካላት፣ በትምህርት ዘርፍ የሚሰሩ ወላጆች፣ መምህራን እንዲሁም የከፍተኛ ትምህርት ተቋማት በቅንጅት ትውልድ ላይ በደንብ ዝቅ ብለን መስራት እንዳለብን lesson ተወስዷል ብዬ ነው የማስበውና ያንንም ደግሞ እኛ እንደ ዩኒቨርሲቲ ትምህርት ላይ ያለውን ችግር፣ ትምህርት ላይ በአጠቃላይ ውጤታማነት ላይ፣ የትምህርት ጥራት ላይ ያለው ጉድለት እንዲሸፈን የተለያዩ የምርምር ስራዎችን እየሰራን ነው የምንገኘው።